በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሰናይት፣ ክርስትና ስሜ ወለተ ማርያም፣ የተወለድኩት ወሎ፣ የምኖረው ሳውዲ። በአባታችን በአባ ዮሐንስ ተስፋ ማርያም በፎቶግራፋቸው ለእህቴ የተደረገላትን እንዲህ ስል መሰክራለሁ። እህቴ ስሟ ዓለማዊ ስሟ ቤተልሔም፣ ክርስትና ስሟ ወለተ ስላሴ ነው ማለት ነው። እና እህቴ ራስ ምታት አለባት ማለት ነው። ራሷን በጣም ያማታል እና የአባታችንን ፎቶ አሳጥባ ነበር እና ለእኔ ደውላ እኔ እህቴ ራሴን በጣም አሞኛል ታምሜያለሁኝ አለችኝ ማለት ነው። ከዛ የአባታችንን ፎቶ ራስሽ ላይ አድርጊው፣ ግንባርሽ ላይ ሰሪው፣ በንጹህ ጨርቅ አድርገሽ ግንባርሽ ላይ አድርገሽ በንጹህ ጨርቅ አስረሽው ተኚ አልኳት ማለት ነው። ከዛ እሺ እህቴዋ ብላ የአባታችን ፎቶ ግንባሯ ላይ አድርጋ ተኛች ማለት ነው። ከዛ ተኝታ ጧት ስትነሳ ያ ራሷን ያመማት በሽታ ከእሷ ላይ የለም ማለት ነው። በሽታ የት ሄደ ብዬ ፍለጋ ገባሁ አለችኝ ማለት ነው። እና በአባታችን በአባ ዮሐንስ ተስፋ ማርያም በፎቶግራፋቸው እህቴ ከራስ ምታት በሽታ ድናለች፣ ተፈውሳለች ማለት ነው። እና እኔ ደግሞ በጣም ያጨናንቀኛል፣ ውስጤ በጣም ነው የሚጨናነቀው። በተለይ የአባታችን የፈውስ ፕሮግራም ስከታተል ውስጤ ነው የሚጨነቀው። በቃ እዚህ ልቤ ስር፣ ልቤ ጡቴ ስር ነው በቃ የሚያስጨንቀኝ። እና ትናንትና ምስክርነት በ YouTube ተለቆ ነበረ። በአባታችን YouTube ምስክርነት ተለቆ ቁጭ ብዬ እያየሁኝ የአባታችንን ፎቶ አነሳሁኝና ለእኔም ድረሱልኝ ብዬ በቃ እምባዬን ፎቶቸው ላይ ነው ያፈሰስኩት ማለት ነው። በጣም ነው ያለቀስኩት ማለት ነው። እና ከዛ ወደ አሁኑ በቃ እምባዬ ሳይደርቅ ማለት ነው፣ እምባዬ ሳይደርቅ ወደ አሁኑ የሳሙና አረፋ የመሰለ ነገር 3 ጊዜ ከውስጤ በቃ ሳላስበው ከውስጤ የሳሙና አረፋ ነው የሚመስለው እንደው ቡልቅ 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 አለና 3 ጊዜ ወጥቶ ወደቀልኝ ማለት ነው። እና ለእኔና ለእህቴ የተደረገ የደረሰ ለእናንተም ይድረስላችሁ። አባታችንን ዘላለም ያኖርልን፣ እድሜያቸውን ያርዝምልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አክሱማዊት፣ ክርስትና ስሜ ልዕልተ ሥላሴ፣ ተወልጄ ያደግኩት ሁመራ፣ አሁን ያለሁት ባህሬን። በእግዚአብሔር ቸርነት በእመቤቴ አማላጅነት በቅዱስ ገብርኤል ተረዳኢነት በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በጣም አሞኝ ነበረ፣ በጣም አሞኝ ነበረ። ወንቅሸት ሂጄ በመጸበል ሳምንት ባልሞላ ውስጥ ድኜ ተፈውሼ እገኛለሁ። ድኜ ተፈውሼ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም ዓለማዊ ሰው ነበርኩኝ። አሁን እግዚአብሔር ይመስገን ሃይማኖቴን ማላቅ ሃይማኖቴን አውቄ እንዲሁም በስደት ዓለም በመጣሁት ምንም ነገር አላውቅም ነበረ። እንደው ዝም ብዬ እንደው ወንቅሸት ደርሼ በመምጣቴ ጤና በማግኘቴ ብቻ ነው እንጂ ምንም አላውቅም ነበረ። ማህበረ ትጋት በመግባቴ ስደት ላይ መጥቼ አውቄ ብዙ ነገር የማላውቀውን አውቄ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት ብዙ ነገር ነው የተደረገልኝ። ከብዙ በጥቂቱ እንዲህ ስል መሰክራለሁ ማለት ነው። ብዙ ነገር ነው የተደረገልኝ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት እኔ አይገባኝም ነበረ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም አሰሪዬ በጣም ታስቸግረኝ ነበረ፣ በጣም ታስቸግረኝ ነበረ። የወንቅሸቱ ቅዱስ ገብርኤል ድረስልኝ በማለት እንዲሁም ጸበል ነበረኝ ሳታቅ ውሃ አርጌ በመስጠት ምንም አትለኝም። አሁን እያከበረችኝ እና እየፈራችኝ ትገኛለች። በእውነት ፍጹም ድንቅ ነው። ብዙ ነገር ነው የተደረገልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት እኔ ወንቅሸት ባላቅ ኖሮ እንደውም አሁንስ ተስፋ የለኝ ተስፋ አግኝቼ የጨለመብኝ ሕይወቴ አሁን በርቶልኝ ይገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም በረከት የለኝም ይሰራለሁኝ ምንም እንኳን አልነበረኝም። አሁን ግን በረከት አግኝቼ ጤናዬን አግኝቼ እየሰራው ማህበረ ትጋት በመግባቴ እውቀትን አግኝቼ እንዲሁም አልተማርኩኝም እውቀት አግኝቼ አሁን እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት ብዙ ነገር ነው የተደረገ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኔ ስሜ ዓለማዊ ስሜ ብርሃን፣ የክርስትና ስሜ ወለተ አረጋዊ፣ ትውልድ ቦታ የክልል ትግራይ፣ አሁን የምኖረው በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በአባ ዮሐንስ እንባና ጸሎት ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ከማህበር ከመግባቴ በፊት በጣም ራስ ምታት ነበረኝ እና ማህበር ከገባው የምህልላ ጸሎት፣ የአባ ዮሐንስ ተስፋ ማርያም የምህልላ ጸሎት ውሃ አርጌ ውሃ በመጠጣት ከራስ ምታት ድኛለሁ። ሁለተኛ የመሰክረው ለእህቴ ነው። እህቴ በዚህ ጦርነት ተቀላቅላ ለ6 ወር ድምጿ አልሰማኋትም። የወንቅ እሸት ቅዱስ ገብርኤል የእህቴ ድምፅ አስማኝ፣ እኔም እንደ እህቶቼ ለምስክር እንዲቀርብ ብዬ በማህፀን እህቴ ወጥታ እህቴ ከቤተሰቦቼ ጋ ነው ያለሁት ብላ ደወለችልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ ልባችሁ አመስግኑልኝ። ሁለተኛ መሰክረው ጥርሴ በጣም ያመኝ ነበር ከመግባቴ በፊት፣ ወዲያው እንደገባው ተወኝ። ሶስተኛ መሰክረው ለሴትየዋ ነው። ሴትየዋ በጣም በሃይማኖቴ ትፈታተነኝ ነበር። መስቀሉ ደብቂ አታሳይኝ ምናምን እያለች እኔም የወንቅ እሸት ቅዱስ ገብርኤል እቺ ሴትየዋ ልቦና አራርልኝና እንዲጸልይ መስቀሉ አይታ ዝም እንድትል አንተ ፍቀድልኝ ያልኩ ጸልይ ነበር እና 3 ወር 2 ወር ከሰራሁ መስቀሉ ወደደችው። ጭራሽ ብታየው ምንም አትልም። እና ክርስቲያን ጥሩ ነው፣ እንዳንቺ ነው የምፈልገው፣ ክርስቲያን ነው የምፈልገው ማለት ሞከረች። ለእኔ የደረሰ ለእናንተ የሚድረስላችሁ እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በተሃ፣ የክርስትና ስሜ ወለተ ማርያም፣ ትውልድ ሀገሬ ሰሜን አቸፈር፣ አሁን የምኖርበት ሀገር በእስራኤል። እኔ በሰሞኑን ከተደረገልኝ ታምር ውስጥ እንዲህ ስል እመሰክራለሁ። ወንድሜ ሯጭ ነበረ እና በሚሮጥበት ሰዓት ላይ ምክንያቱን አያውቅም፣ አቋርጦት ይወጣል። ልምምድ ላይም እንደዚሁ መሮጥ አይችልም ነበረ እና ሩጫ ለመሰለፍ ምን ማድረግ አለብኝ ብሎ ሲለኝ አልሆንለት ብሎ ማለት ነው። በጣም ተጨናንቆ አሰልጣኙም ደግሞ አሁን ደህና ካልሰራህ፣ ደህና ውጤት ካላስመዘገብክ ከሩጫው ዓለም ትሰናበታለህ፣ ምን እንደምታደርግም አላቅም ብሎ ተስፋ አስቆረጠው። እንዲህ ብሎ አለኝ። አይ አይዞህ የወንቅእሸት ቅዱስ ገብርኤል አለ፣ አትደንግጥ፣ ጸለይ ብዬ አልኩትኝ እና ያንን ባልኩት መሰረት እሱም የጊና ጨርቆስና የወንቅሸት ቅዱስ ገብርኤል እምነት ነበረ። ያን አቀላቅዬ ሰጠሁትኝ። ያንን ከፊትህ ላይ ጀምረህ መላ ሰውነት ግን በጥብጠህ መጠጣት እንኳን ባትችል መላ ሰውነት ግን እምነቱን ተቀባው አልኩት እና ያን እያደረገ በሚሮጥበት ሰዓት ላይ ደግሞ የወንቅሸቱ ቅዱስ ገብርኤል አንተ ቅደምልኝ፣ የራማው መልአክ አንተ ቅደምልኝ፣ ድንግል ማርያም እናቴ ቅድስት ድንግል ማርያም አንቺ ቅደምልኝ፣ የበረሃው መናኝ በእንባ በጸሎትህ አንተ አስበኝ ብለህ እያልክ አንተ እርዳኝ እያልክ በላልኩት። ይህንን በማለት በሩጫው ገብቶ ሲሮጥ ማለት ነው። ይህን ቃል በማለት የወንቅሸቱ ቅዱስ ገብርኤል ደርሶለት የራማው መልአክ እናቴ ቅድስት ድንግል ማርያም ደርሳለት የአባታችንን እንባና ጸሎት ደርሶለት ጥሩ ውጤት አስመዝግቦ ተመልሷል። አሁን ከነበረው ውጤቱ ተመልሶለት ወደ ሩጫው ዓለም ትቀጥላለህ ተብሎ ደስ ብሎታል። ለእሱ ለወንድሜ የደረሰ የራማው መልአክ የአባታችንን እንባና ጸሎት ለእኛ ደስ ብሎኛልና እንኳን ደስ ያላችሁ ብላችሁ እልል ብላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ እልፍነሽ፣ ክርስትና ስሜ አጸደ ማርያም። ተወልጄ ያደግኩት ጉራጌ ዞን፣ አሁን የምኖረው በስደት ዱባይ። በእግዚአብሔር ቸርነት በእመቤቴ በድንግል ማርያም አማላጅነት በቅዱሳን በሰማዕታት ተራዳይነት በወንቅሸቱ ቅዱስ ገብርኤል በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በጸሎታቸው ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እህቴ ጽንስ አስወርዷት በጣም ደም እየፈሰሳት ነበረ። ብዙ ሐኪም ቤት ገብታለች።
ማህፀንሽ ይጠረጋሉ፣ ጠረጓት። ሆዷንም እንደዚህ ሌላ ሐኪም ቤት ስትገባ ሆድሽ ላይ የቀረ ቅሬታ አለ፣ እሱ መጠረግ አለበት ብለው እንደዚህም ጠርገውት ምንም ነገር መፍትሄ አላገኘችም። እና ሰውነቷ በጣም ከስቶ ህመም ሁላ ነበራት እና በቃ ምንም እናደርገው እንትን አላለም። እሷ ሌላ እምነት ናት። እንደው የወንቅ እሸቱ ቅዱስ ገብርኤል ደጅህን መጥታ ድና ተፈውሳለች፣ እህቴን ፈውስልኝ እያልኩ እግዚአብሔርን እማጸን ነበር። የወንቅ እሸቱ ቅዱስ ገብርኤል እያልኩኝ እዛ የአባታችን ፎቶ ያለበት ቲሸርት ነበረኝ እዚህ፣ እሱን ብልክልሽ ትለብሺዋለሽ ወይ አልኳት። አዎ ለብሰዋለሁ ላኪልኝ አለችኝ። ቅባ ቅዱስም ነበረኝ፣ የሚሄድ ሰው አገኘውኝ፣ ላኩላት። ቲሸርቱን ለበሰች፣ ቅባ ቅዱስን እየተቀባች እግዚአብሔር የተመሰገነ ይሁን። አሁን እህቴ ደሙ ከቆመላት 3 ወር ምናምን ሆነዋል። አሁን ወደ በፊት ጤንነቷ ተመልሳለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላ የምመሰክረው ለጓደኛዬ ነው። ጓደኛዬ ከሌላ ቦታ አዲስ ስራ ቀይራ ገብታ ነበረ እና ባዕድ አምልኮ ታመልካለች ሴትዮዋ እና በጣም ተጨናነቀች። ጓደኛዬ ከዚህ ቤት እንዲያስወጣኝ ጸልዩልኝ ምናምን እያለች እና የወንቅ እሸቱ ቅዱስ ገብርኤል ሆይ አንተ እርዳት አባታችን ለስደተኛ ነውና የሚያለቅሱት እያልኩኝ በጸሎት እንዲያስቧት በማህበረችን ገብቼ ተናግሬ ነበረ። በጽዋ ማህበር እግዚአብሔር የተመሰገነውን ወረቀቷ የተሰራላት ለ2 ዓመት ነበረ እና ግን በ6 ወር ውስጥ የወንቅ እሸቱ ቅዱስ ገብርኤል እሱን ጠርቶ ያፈረ የለም እና በ6 ወር ውስጥ ወረቀቷን cancellation አድርጎ ሰጥተዋት አሁን እግዚአብሔር የተመሰገነ ይሁን ጥሩ ቦታ በጣም ጥሩ የተስማማ ስራ አግኝታ በጥሩ ደሞዝ አሁን ወረቀቷን ሌላ ቦታ የመኖሪያ ፈቃዷን ተሰርቶላት ጓደኛዬ አሁን በስራ ላይ ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች። እኔ ስሜ አጸደ ማርያም፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን የምኖረው በስደት ሳዑዲ አረቢያ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በአባ ዮሐንስ እንባ ጸሎት የተደረገልኝን እንዲህ ስል መሰክራለሁ። እኔ እናቴ ለብዙ ዓመታት ተጠንቋይ ቤት ትሄድ ነበረ። ቅሪ ስላት ምንም አሰማኝም ነበረ። እውነት የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝን በጸሎት ድረስልኝ። እውነት እናቴ ተጠንቋይ ቤት ተቀራይ በስማችሁ መሰክራለሁ እያልኩ ጊዜ አለቅስ ነበር። አሁን ከዛ ቀርታ ንስሐ ገብታ እግዚአብሔርን እያመሰገነች ትገኛለች። እንዲሁም ደግሞ ወንድሜ በጣም ታሞ ነበር። ሐኪምም ታንከራትተው ነበረ። ምንም ሊተውም አልቻለ ነበር። ሁልጊዜ በቃ አትውሰጁ ጸበል ውሰጁ ብያት የወንቅ እሸቱ ቅዱስ ገብርኤል እውነት ድንግል ማርያም ድረሽልኝ ብዬ አሁን ይኸው ሙሉ ጤነኛ ሆኖ እንደዛ የሚያሟትቱት እንደ ልቡ እየሰራ ይገኛል። እንዲሁም ደግሞ ወንድሜ በጣም ስራ ጠፍቶበት የተንከራተተ ነበር። እውነት የበረሃው መናኝን በጸሎት ድረስልኝ፣ በመንፈስ ቅዱስ ነገሮችን አስተካክልልኝ ብዬ ሁልጊዜ ያለቅስ ነበር። አሁን ወንድሜ ደህና እየሰራ ይገኛል። እኔም በስራ ቦታ በጣም እየተሰቃዩ ነበረ። ለጸሎት ቦታም የለኝ ነበር። በጣም ሰዎቹ ግራ አጋብተው ነበር። የወንቅ እሸቱ ቅዱስ ገብርኤል ነገሮችን አስተካክልልኝ ብዬ አሁን ነገሮች ሁሉ ተስተካክሎልኝ እግዚአብሔር ይመስገን። ለእኔ የደረሰ ለእናንተ የሚድረስላችሁ። የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እሱን የጠራ ማንም አፍሮ አያውቅም። አሁንም እመሰክራለሁ። ወስብሐት ለእግዚአብሔር ወለወላዲቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ስንታየሁ ደሳለኝ እባላለሁ። የክርስትና ስሜ ወለተ ማርያም፣ ሀገሬ ምዕራብ ጎጃም ዳንግላ ወረዳ፣ አሁን ያለሁት ጆርዳን። በእግዚአብሔር ቸርነት፣ በጻድቃን ሰማዕታት ረዳትነት፣ በእመቤቴ በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ረዳትነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። Process ከጀመርኩ አንድ ዓመት ሞልቶኛል። ያን process ጀምሬው ልትሄጂ ነው ልትበሪ ነው እየተባልኩኝ ብዙ ጊዜ ተዘጋጅ እየተባልኩኝ ሳይሆን ቀረ። እንደገና መጥቶልኝ cancel ተባልኩ። አሁንም ሌላ ጀመርኩ። ያም ጀምሬ ሳይሆን ቀረ። ልክ በሶስተኛው ተሳካልኝና እና የተባልኩ በ plane መጣሁ ከባህር ዳር ማለት ነው። ልክ መጥቼ ለቅዳሜ በረራ ተብሎ ስመጣ cancel ተደረገ አሁንም ማለት ነው። የራማ መልአክ ቅዱስ ገብርኤል፣ የወንቅ እሸቱ ቅዱስ ገብርኤል፣ የሞተውን የምታነሳ የታመመውን የምታቆም አምላክ በእውነት የበረሃው መናኛ አባቴ በእንባ በጸሎታችሁ አግዙኝ ብዬ አለቀሱ። በጣም ተሰማኝ። በጣም የራሴን ብርም ጨርሼ በሰው ብር ነው ይሄ ሁሉ process የሚሆነው። የበረሃው መናኝ አባቴ በእንባ በጸሎታችሁ እርዱኝ እያልኩኝ ሳለቅስ ልክ በሳምንቱ ተስተካከለ። ያም ተስተካክሎ መጣሁ። መጥቼ ገባሁ ማለት ነው። ስገባ መጥፎ ቤት ገጠመኝ። መተኛ የለውም፣ ከደረጃ ስር ነው፣ ውሃ ይፈስበታል። ሻንጣ የመኔም በአንድ ላይ ነው የምንሆነው። ሴትየዋ በካሜራ ትከታተለኛለች። በቃ ምንም ማድረግ አልችልም፣ ስልክ መያዝ አልችልም። እና ዓርብ ማታ የራማው መልአክ ቅዱስ ገብርኤል በእውነት በዕለተ ቀንህ ታምረኛው ገዳም አንተ ታምርህን ስራልኝ፣ የበረሃው መናኛ አባቴ የስምንተኛው ሺህ ሐዋርያ በእንባ በጸሎታችሁ እርዱኝ፣ እኔን ደካማዋ ኃጢአተኛዋ ልጃችሁ ለምስክርነት አብቁኝ ብዬ አልቅሼ ተኛሁ። ልክ አልቅሼ ስተኛ አይዞሽ ልጄ፣ እኔ ስደተኛው የስደተኞች አባት ከእናንተ ጋር ነኝ፣ እንዳትደነግጪ እንዳትፈሪ በእምነትሽ ጽኚ አሉኝና አባታችን ተራራውን አቋርጠው እየመጡ በዚያ ተራራ በመሀሉ ላይ እሳት ይነዳል። በዚያ በእሳቱ በመሀሉ ላይ ቆርጠው መጡ። ልክ ያን ቆርጠው ሲመጡ ነቃሁ። ልክ በበነገታው ማታ አልቅሼ ነግሬው ቅዳሜ ዕለት ቅዱስ ገብርኤል በዕለተ ቀኑ ከዛ ክፉ ቤት አወጣኝ። ለእኔ የደረሰ የራማው መልአክ የወንቅእሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። አባታችን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሜላት ይባላል። መንፈሳዊ ስሜ ሴተሰንበት። የምኖረው ሊባኖስ። በእግዚአብሔር ቸርነት፣ በድንግል አማላጅነት፣ በሰማዕታትና በቅዱሳናት ተራዳይነት፣ በወንቅሸቱ ቅዱስ ገብርኤል ተራዳይነት፣ በበረሃው መናኝ እንባና ጸሎት የተደረገልኝን ነገር ከብዛቱ ከጥቂቱ እንዲህ ስል እመሰክራለሁኝ። እኔ ወንቅሸት በረከት መጥቶልን ነበረ እና እሁድ ዕለት ነበረ ያንን በረከት ለማምጣት የፈለግኩት። እሁድ ዕለት ጠዋት ስነሳ በቃ ወዴን ግማሽ ጎን ከፍሎኝ ንፍት አድርጎኝ በጣም እያመመኝ ነበረ ከሚባለው በላይ። በቃ የሰው ቤት ስራ ስለሆነ ነው እንጂ እኔ ብቻ እኔ እናቴ ቤት ብሆን ምሰኛ ሰው ነበርኩና በጣም አሞኝ ነበረ። ምሳም ነበረብኝ። ያንን ምሳ እንደምንም ብዬ ጨረስኩና በዚህ 4 ሰዓት በኢትዮጵያ 10 ሰዓት ወደ በረከቱን ለማምጣት በመሄድ ልክ ሊፍት ስገባ ያንን የሚያመኝን ነገር ተወኝ። በስመ አብ ምንድን ነው እሱ ምናምን ብዬ እኔም በቃ ወኝ ብርድ ይሆናል ምናምን ብዬ ቦታም አልሰጠሁት እና ልክ እምነትና ሻይ ተወንቅሸት መጥቶልን ነበረ። እምነቷ በጣም ትንሽዬ ናት እና ታርቅብኛለች ብዬ ሁላ ነው የምጠቀመው። እና አባዬ የምህላ ጸሎት ማህበሩ ላይ በሚለቀቅልን፣ በትጋት ማህበር በሚለቀቅልን ውሃ ቀድቼ ይሄንን ውሃ ወደ ጸበል ቀይርልኝ፣ የወንቅሸቱ ቅዱስ ገብርኤል ከተራራ ከሚፈሰው ጸበል አድርግልኝ በማለት በኩባያ እየለካውኝ፣ አንዳንድ ኩባያ እየለካውኝ፣ እምነቷ በእውነት ትንጥዬ እያረኩ ነው የምጨምረው ታልቅብኛለች እያልኩኝ እና ልክ በቃ 3 ቀን የተጠቀምኩት። ልክ ጾም የገባ ሰኞ፣ ማክሰኞ፣ እሮብ ነው የተጠቀምኩት። ሮብ ማታ ማክሰኞ ዕለት የተለቀቀልን የምስክር እንትን ዩቲዩብ ላይ አልጨረስኩትም ነበረ እና ሮብ ዕለት ማታ ቁጭ ብዬ እየሰማሁ እያለሁ በቃ ከእምብርቴ እየፈነቀለኝ ይታወቀኛል። ምንም እመምም ምንም ነገር የለውም እና በጣም አሁንም እንትን በቃ ውስጤ ውስጥ ሲገለባበጥ ይታወቀኛል እና እንዲህ አረፋ እየደፈቀ ነው ከሆዴ ውስጥ ልቅ ብሎ ይወጣልኝ። ፎቶን እልክላችኋለሁኝ። በእውነት እጅግ በጣም ድንቅ ስራ ነው። እጅግ በጣም ደስ ብሎኛል። የወንቅሸቱ ቅዱስ ገብርኤል ብዬ አላሳፈረኝም፣ ደርሶልኛል። ለእኔ የደረሰ ለእናንተ ይድረስላችሁ። እኔን ኃጢአተኛዋን በደለኛዋን ልጅ ጎብኝቶ ከዚህ ነገር እንደዛ ሆዴን የሚያመኝን በእውነት የልብስ አረፋ እንኳን የዛን ያህል ድፍቀት የለውም። እውነት ይኸው 3 ቀን ይሆናል ያስቀመጥኩት። እስቲ ውሃ እንኳን ያመጣል ብዬ ምንም ነገር ውሃ የለውም። እንደ ሰው አረፋ፣ ወፍራም አረፋ ነገር ነው። ድፍቅ እያለ ነው የወጣው። በቃ የልብስ አረፋ ነገር ነው የሚመስለው። በእውነት እጅግ በጣም ድንቅ ስራ ነው። ለእኔ የደረሰ ለእናንተ ይድረስላችሁ። የበረሃው መናኝ በጸሎት በእውነት ለእኔ ለኃጢአተኛዋ ደርሶልኛል። ከኔ ከኃጢአተኛዋ እድሜ ተቀንሶ ለሳቸው ይሰጥልኝ። የማቶሳላ እድሜ ያድርግልኝ። እውነት ክፋቸውን አሰማኝ፣ ከሳቸው ፊት ያስቀድመኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አበበ፣ የክርስትና ስሜ ፍቅርተ ስላሴ፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን ያለሁበት በስደት ሀገር ሳዑዲ አረቢያ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳኑ ተራዳኢነት፣ በጻድቃን ሰማዕታት ተራዳኢነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ።
እኔ ስራ ቦታ ሲሄድ ሁልጊዜ በቃ ወይ አንድ ወር ወይ 2 ወር ወይም 15 ቀን አሰርተው ሂጂ ይሉኛል። አንዳንዴም ብርም ሳይሰጡኝ ነበር የሚሰዱኝ። በቃ ያባርሩኛል። ብር ነጥቀው ነው በቃ ምንም ነገር ሳላረጋቸው የሆነ ነገር በቃ ማሂተው የወለ ላይ ያለው እርኩስ መንፈስ ነው ማለት ነው እንትን የሚለኝ እና ያባርሩኛል ማለት ነው። በቃ ሁልጊዜ በቃ ብር አልይዝም። በ15 ቀን ኢጃዛ ወርዳለሁ፣ በ2 ወሬ ወይ ኢጃዛ ወርዳለሁ ወይ በአንድ ወሬ በቃ ስራ እየተበላሸብኝ ኢጃዛ ነበር የምወርደው። አሁን እዚህ ትጋት ማህበር በመግባት የአባታችንን የምህላ ጸሎት በመከታተል ፈውሱን በመከታተል አሁን በባለፈው ስራ ገብቼ አሁን ሶስተኛ ወሬን ይዣለሁ ማለት ነው እና በጣም ደስ ብሎኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተም ለሁላችሁ የሚድረስላችሁ። ለአባታችንም ረጅም እድሜን ጤናቸውን ይስጥልን፣ ጠላታቸውን የእግራቸው መረገጫ ያርግልን፣ ረጅም እድሜን ይስጥልን። ከኔ ከኃጢአተኛዋ እድሜ ቀንሶ ለሳቸው ይስጥልን። የስደተኞች አባት ናቸው። በቃ የዓለም አባት ናቸው። እነሱ የሚያለቅሱት የሚጸልዩት ለዓለም ነውና ለሁላችሁም ለእኔ የደረሰ ለሁላችሁም ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ቅድስት መለሰ እባላለሁ። የክርስትና ስሜ ወለተ ስላሴ። ተወልጄ ያደግኩት ጎጃም፣ አሁን ያለሁት በስደት ዓለም ዱባይ። እኔ የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት። በቀደም ለታ እኔ ቤት ውስጥ ማንም ሰው አብሮኝ አይውልም። ቤት እያጸዳሁኝ ነበር። አጋጣሚ መጀመሪያ የልብስ መስቀያ ወደቀብኝና ቅንድቤን መታኝ። ቅንድቤን ሲመታኝ አዞረኝ፣ በጣም አዞረብኝ፣ ዞረብኝ፣ ቤቱን ላዞረብኝና በጣም እንትን እየጸለይኩ እያማተብኩኝ ብዬ ሄጄ ክፍሌ ውስጥ የቅዱስ ገብርኤል ስዕል አድኖ ነበረኝ። እሱን አደረግኩበትና ራሴን አወቅኩኝ። ከዛ እንዳያብጥ ብዬ በረዶ ምናምን አደረግኩበትና ተመልሼ ወደዛው የምሰራበት ክፍል ውስጥ ተመልሼ ወደ ስራ የተመለስኩና እያስተካከልኩኝ እያለ ልክ ማለት ነው ጎንበስ ብዬ እንግዲህ የምታውቁ ታውቁታላችሁ፣ አረብ ቤት ይሄ ፊታቸውን የሚያዩበት ተስሪሃ የሚሉት ነገር አለ። እሱ መደርደሪያው ላይ ትልቅዬ መስታወት የቆመ አለ። ከስር መደርደሪያዎች አሉ። መስታወቱ ዝም ብሎ ነው የቆመው። ከላዩ ላይ ትልቅ መስታወት ነው። ከዛ እኔ ከስር ቁጭ ብዬ የሻንጣ ቦርሳዎቿን እያስተካከልኩ ነበር ያለሁት። ከዛ ሳላስበው ልክ በኃይል መሳቢያውን እንደዚህ ገፍቼ ገፍቼ እንደዚህ ስዘጋው መስታወቱ ከላይ ወድቆ አናቴ ላይ ነው ቁጭ ያለው። እንግዲህ አስቡ፣ ጣውላ አለው፣ መስታወት ሙሉ መስታወት ነው። እላይ ላይ እንዲህ አናት መሀል አናቴ ላይ ቁጭ አለ። በጣም እጹብ ድንቅ የሆነብኝ ነገር ያ ነገር የሆነው መጀመሪያ ቅንድቤን የመታኝ 10 ደቂቃ እንኳን አልሞላውም። ተመልሼ ወደ ስራዬ እንደሄድኩ ያ ነገር ወደቀብኝ ድጋሚ። ሲወድቅ የእውነትን ነው የምላችሁ፣ ወይ መስታወቱ አልተሰበረ፣ ወይ ጭንቅላቴ፣ ወይ ህመም የለኝ፣ ወይ እብጠት የለኝ። በጣም ታምር የሆነብኝ የዛን ቀን በጣም ስለተጨናነኩ መጀመሪያ ሲመታኝ የአባዬን መዝሙር ከፍቼ ነበረ። ጊዜ ውስጥ መዝሙራቸው እየዘመረ ነው እና እውነት የሚያምን ያምን ይሆናል፣ የማያምን ግን አያምንም። በእውነት ነው። እኔ የዛን ቀን ስለ እውነት ነው በቃ የደነቀኝ በጣም እንትን ያለኝ ያንን መዝሙራቸውን እያዳመጥኩ ስለነበረ ነው የተረፍኩት ብዬ ነው እንጂ የምለው እዛ ቤት ውስጥ ሰውም የለም። ሴትዮ የምትመጣው ከ4 ከ5 ቀን በኋላ ነው። ደሜ ፈሶ አልቆ እዛው ሞቼ ሬሳዬ ራሱ ሸቶ ነበር የሚገኘው። አወዳደቁም ብታየው በጣም የሚደንቅ ነው። ጭንቅላቴ ላይ ተሸክሜው ነው የቀረሁት መስታወቱ እና እግዚአብሔርን እልል ብላችሁ አመስግኑልኝ። ከዚህ ሁሉ ጣጣ ወጥቻለሁኝ እና እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዘውዱ፣ ክርስትና ስሜ ገብረሃና፣ ተወልጄ ያደግኩት ሰሜን ሸዋ ጣምባበር ወረዳ፣ አሁን ያለሁት በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ።
ሰሞኑን እኛ ጋር ጠፍተሽ በጣም ጠፍተሽ ነበርና ሲበዛ ጠፍተሽ ነበርና መዲናውን ተትናንት ወዲያ ዕለት ሮብ ዕለት ማታ ከበውን ነበር። ተከበን እያለን ሁሉም ሰው ሸሽቷል፣ ግን እኛም ሸሽተን ነበር። ሁለት ሆነን ክብብ አረጉን። ዙሪያውን ሲከቡን መደበቂያ አጣን። መደበቂያ አጥተን ቁጭ ብለን እያለን ባዶ ላይ ነው፣ ገላጣው ላይ ወደ ቤት ስር ነው ቁጭ ብለን ዙሪያውን ከበቡን። ሶስተኛው ጓደኛችን ተወዲያችሁ ሆኖ እኛ ሁለት ሆነን ደግሞ ዝም ብለን ምናምን ስር ቁጭ ብለን ነበርና ገላጣ ላይ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባቴ አባ ዮሐንስ በእንባ በጸሎቱ አስቡኝ፣ የወንቅ እሸቱ ቅዱስ ገብርኤል አንተ እርዳኝ አውጣኝ ተዚህ ጉድ አንተ ከልለን እያልን በመማፀን ሁለታችን ጎን ለጎን ቁጭ ብለን የበረሃው መናኝ አባታችን አባ ዮሐንስ ተስፋ ማርያም እንባ ጸሎቱ ይርዳን፣ የወንቅ እሸቱ ቅዱስ ገብርኤል አንተ እርዳን እያልን በመማፀን ለተነገ ወዲያ ለቅዳሜ ምስክርነት አብቃኝ ብዬ እኔ ተማጸንኩ። እግዚአብሔር ይመስገን ተሁሉም አውጥቶን ያን ሶስተኛውን ጓደኛችን ይዘው ሲሄዱ እኛ ድነን ይኸው ዛሬ ደርሰናል። እግዚአብሔር ይመስገን ዛሬ ለምስክርነት አብቅቶኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አበባ ሞላ፣ የክርስትና ስሜ ሁለተ ማርያም፣ ትውልድ ሀገሬ ወሎ፣ ልዩ ቦታው ሙጃ ማርያም። አሁን የምኖረው በስደት ዓለም ባህሬን፣ በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወርቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በቅዱስ ሚካኤል ተራዳይነት፣ በጻድቃን በሰማዕታት ተራዳይነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንድስል እመሰክራለሁ። እኔ ከዚህ ከቤት ከምሰራባቸው ቤት ውሃ እቃ የሚታጠብበት ውሃ በጣም ይፈስ ነበር ማለት ነው። ሰዎችም እየመጡ ይሰሩታን፣ ተመልሶ ግን ይበላሻል። ሳምንት ሳይቆይ ይበላሽ ነበረ። ውሃ በደንብ ነው የሚያፈሰው። እቃ እንዴት ብዬ ልጠብ? በጣም ተቸግሬ ነበረ። የሚመጡትም ህንዶች ናቸው። እየመጡ ይሰሩታል፣ ግን ብር እየተቀበሉ ይሄዳል እንጂ ውሃው ማፍሰሱን አላቆምም ማለት ነው። በቃ አንድ ቀን ምርር አለኝ። አምላኬ ዮሐንስ ወይ የሚሰሩትን ሰዎች ደህና አድርገው ይስሩት፣ የቀረ ይህን ውሃ ድርቅ አድርግልኝ አምላኬ ዮሐንስ፣ አምላከ ቅዱስ ገብርኤል እባክህ አባቴ ምስክር አድርገኝ ብዬ ነበር። ይኸው አሁን እግዚአብሔር ይመስገን 2 ሳምንት ነው ውሃው ድርቅ ብሎ በሰላም እቃ እያጠቡኝ እገኛለሁ ማለት ነው። ሁለተኛ ደግሞ ሲቀጥል ደግሞ የቅዱስ ሚካኤል ዕለት በ12 ማለት ነው። ቅዱስ ሚካኤል በዕለተ ቀን የቤተሰቦችን ድምጥ አሰማኝ፣ ድምጣቸውን ልስማ፣ ኔትወርክ እባክህ አንተ አስተካክሎ ብዬ ነበር ማለት ነው። ወዲያው እንደዚህ ብዬ እንደተማጸንሁ ማለት ነው ኔትወርክ ሰራ፣ የቤተሰቦችንም ድምጥ ሰማሁ ማለት ነው። ደግሞ ሶስተኛ ደግሞ ሲቀጥል ደግሞ በቀደም ራሴን በጣም ራሴን አሞኝ ነበር ማለት ነው። በጣም ነበር ያመመኝ። ከዚያ የአባታችን ፎቶ ነበር እና ራሴን እሽሽት ታረኩት ማለት ነው። እሽሽት አድርጌ የአባታችን የምህላ ጸሎት ከፍቼ 12 ሰዓት ሲሆን ጸበል ጠጣሁ ማለት ነው። ጸበል ስጠጣ አረፋ እየመሰለ ወደ ላይ ወጣ ማለት ነው። ጸበሉን ስጠጣው ማለት ነው። የአባታችን ፎቶቸውንና ቲሸርታቸውን ለብሼ ነበር። ራሴን በጣም ነበር ያመመኝ። ከዚህ አባታችን የምህላ ጸሎት ከፍቼ የምህላ ጸሎትን ሲያርቅ አምላከ ዮሐንስ አምላከ ቅዱስ ገብርኤል የቅዱሳን አምላክ ይህን ውሃ ጸበል አድርግልኝ ብዬ በመጠጣት ወደ ላይ እንደ አረፋ እየመሰለ ማለት ነው ወጥቶልኛል ማለት ነው። እልል ብላችሁ እግዚአብሔርን አመስግኑልኝ። ለእኔ የደረሰ የአምላከ ገብርኤል አምላከ ዮሐንስ ለእናንተም ይድረስላችሁ፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ነጻነት ሰለሞን፣ የክርስትና ስሜ ወለተ ማርያም። ተወልጄ ያደግኩት አዲስ አበባ፣ አሁን ያለሁት በሳውዲ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳይነት በወንቅ እሸቱ ቅዱስ ገብርኤል ምልጃ በአባታችን በበረሃው መናኝ አባ ዮሐንስ እንባ ጸሎት የተደረገልኝን ከብዙ በትንሹ እንዲህ ስል እመሰክራለሁ። አባታችንን በመከታተል ንጋት ማህበር በመግባት የአባታችን የምህላ ጸሎት በመጠቀም የምሰራበት ቦታ ሰላም፣ ፍቅር አግኝቼ በሰላም እየኖርኩኝ በረከት አግኝቼ እየኖርኩኝ እገኛለሁ። በረከት ሳገኝ በአካውንቴ ለቤተሰቦቼ ብዬ ለበረከት ብዬ ወደ ሀገር ቤት ብር ልኬ ነበረ።
አጋጣሚ በባንክ ጠፋ ብለውኝ እስከ 2 ወር ድረስ ያ ብር አልደረሰኝም ነበር። አሁን እህቶቻቸው ለአባታችን ስጦታ ብለው በዚህ በሚዋጣው ላይ ያለኝን እሺ ብዬ ለአባቴ ስጦታ የሚዋጣውን ስሰጥ ወዲያው እንደሰጠውኝ የጠፋው ብር ተገኝቷል ተብዬ ተደወለልኝ። የጠፋውን ብር አገኘው፣ እግዚአብሔር ይመስገን። ሁለተኛ ደግሞ ሁል ጊዜ ለቤተሰብ የአባቴን ፎቶ ቤት አስቀምጡልኝ ስላቸው እሺ አይሉኝም ነበረ። ከዛ እንደ አጋጣሚ ወንድሜ አንዱ እሺ ብሎኝ የአባቴን ፎቶ ቤት አስገባልኝ ማለት ነው እዛ ሀገር ቤት። ከዛ እናቴን 2 አመት ይሆናል እንደው ሳግ ስደውል ራሱ ብር ስልክ እሷን አላገኝም። እህቶቼ ናቸው የሚያናግሩኝ። በቃ እሷ አታዋራኝም። ልክ የዛ ዕለት ወንድሜ ፎቶውን እናቴ ጋር ልክ ቤት ይዞ እንደገባ እናቴ አይደለም ማናገር እየመረቀችኝ ስንት ሰዓት ሙሉ አናገረችኝ። አሁንም እየደወለች ማናገር ጀመረች። እግዚአብሔር ይመስገን። ትናንትና ደግሞ የተደረገልኝ የማዳሜ የልጇ ልጅ ቁጭ ብሎ station እየተጫወተ ደከመ። በቃ ምንም ራሱን አያውቅም። Faint ነቅሎ እስከ ተኩል ሰዓት እናትየው ቤተሰቦች ዘመዶች ያለቅሳሉ። እኔ ደግሞ የ5 ሰዓቱ የምህላ ጸሎት ነበረኝ ጸበል። ያንን ጸበል ቀድቼ እመቤቴ ለምስክር አብቂኝ ይህን ብላቴና አድኝልኝ ብዬ ሄጄ ቀድቼ በእጄ አርጌ ራሱ ላይ ደብስ አድርገው ተነስቶ ተናገረ፣ ቆመ። 3:30 ሰዓት ድረስ ራሱን አያውቅም። በቃ ይንጫጫሉ፣ ያለቅሳሉ፣ ምን ይላሉ። በመሀል ገብቼ ሮጬ አምጥቼ ጸበሏን በእጄ አድርጌ እመቤቴ ለምስክር አብቂኝ ብዬ ራሱ ላይ ሳረገው ያ ልጅ ቆሞ ዳነ። እግዚአብሔር ተመሰገነ ይሁን። በሶስተኛ ደረጃ እኔ ቤት እያጸዳው እያለ ወገቤን የመጨረሻ በቃ መቆም አቃተኝ። እስከ 3 ቀን ድረስ በቃ መስራት አልቻልኩም። ከዛ የምህላ ጸሎቱን በመጠቀም ድኛለሁ። ቤት ውስጥ ደግሞ ማዳሜ አልጋ ላይ እኔ ቦታዬ ላይ እንደ ደም እያደረገች አይት ታስቸግረናለች። እንደ ደም እያደረገች ትሄዳለች። ከዛ በጸሎቴ የአባቴ የምህላ ጸሎት ለምስክር አብቁኝ አባዬ ብዬ ያ ደም ላይ ያችን ጸበል ጠብ ሳረግ ደሙ ጠፋ። አይጦቹ መጥቶ አያውቁም። ጠፍቶልኛል። እግዚአብሔር የተመሰገነ ይሁን። ለእኔ ደረሰ ለእናንተም ይድረስ። እልል ብላ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ ንጋት፣ የክርስትና ስሜ እህተ ማርያም፣ ተወልጄ ያደግኩት በአርሲ ወረዳ፣ አሁን የምገኘው በስደት ዓለም ዱባይ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳኑ ተራዳይነት፣ በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የምመሰክረው ለእናቴ ነው። የእውነት እጹብ ድንቅ ነው። ከዛሬ አንድ ወር በፊት የእህቴ ሰርግ ነበረ። በስራ በግርግሩ መሀል ስልኳ ይጠፋባታል። ከዛም ነገረችን፣ ችግር የለውም እኔ እገዛልሻለሁ፣ እልክልሻለሁ፣ ከዚህ የሚመጣ ሰው አለ እንደውም እልክልሻለሁ ብያት፣ ከዛ በዛ ተረሳሳ ማለት ነው። ተረስቶ ነበር። በሌላ ስልክ እየተጠቀመች እያለች ልክ አንድ ወር ከምናምን ሆኖት የቅዱስ ጊዮርጊስ ለታ ከደብዳቤ ጋር አድርገው አንጥተው እበር ላይ አስቀምጠውላት ተገኘ ማለት ነው። ያ ደብዳቤው የሚለው እኔ ስልኩን ልመልስልሽ አልፈልኩም፣ ስልኩ አሳዝኖኛል፣ ልሸጠውም አስቤ ነበር አልቻልኩኝም። ልይዘውም ስል እንደ ህርም ስጋ ይዘገነነኝ፣ በጣም ልይዘው አልቻልኩም፣ በጣም እየዘገነነኝ፣ በተኛው ሰዓትም መጥቶ የሚያሰቃየኝን አላውቅም፣ ስሰቃይ ነው የማድረው። ተቃጠልኩኝ፣ በቃ ማንሳትና መያዝም አልቻልኩትም፣ ልጠቀመው ስል አልቻልኩም። ስለዚህ ልመልስልሽ ደግሞ ይዤ ስመጣ ምንም ነገር አይለኝም፣ አይዘገንነኝም ሳነሳውም ስልኩን። ከዛ ደግሞ አሳዝኖኝ ስመለስ በጣም እየዘገነነኝ መያዝም አልቻልኩኝም። ተሰቃይቼ ነው ልመልስልሽ የቻልኩትኝ። የሚያሰቃየኝን ግን ላውቀው አልቻልኩም። ስተኛም ስቆምም ቅዠት ሆነብኝ። ስለዚህ ከዚህ በላይ አደጋ ከሚደርስብኝ ብዬ ነው የመለስኩልሽ እንጂ ልመልስ አልፈለግኩም፣ ስልኩ አሳዝኖኝ ነበር ብሎ ደብዳቤ ጽፎ ከነ ደብዳቤው ይዞ ስልኩን እበር ላይ አስቀምጦላት ተገኘ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። የእውነት እጹብ ድንቅ ነው። የስልኩ መጥፋት አይደለም፣ ጠፍቶ ተረስቷልኝም መገኘቱም ሳይሆን ተአምሩን ብቻ የአባታችን የመንፈስ ቅዱስ እንዴት በምን ያህል በመንፈስ ቅዱስ ምን ያህል ጸጋ ኖሮ ምንም በማያውቁት ቤተሰብ ጋር ሄዶ እንደዚህ የጠፋን ንብረት የሚሰበስብ ምን አይነት ድንቅ ተአምር እንደሆነ ያሳየበት ነው ማለት ነው። እግዚአብሔር ይመስገን። ይሄንን ስልክ እኔ ከዚህ ከዱባይ ሲሄድ ነበር ገዝቼላት ወደ ገዳም ሲሄድ የአባታችንን መዝሙርና የፈውስ ቪዲዮ ጥኜበት ነበር ማለት ነው። ስልኩን ስሰጣት ስለ ገዳሙም ስለ ሁሉም የሚያውቁት ነገር አልነበረም። ግን እኔ ስልኩን save አድርጌ ነው የሰጠኋቸው ማለት ነው። እግዚአብሔር ይመስገን የጠፋውን የሰበሰበ አምላክ የአባታችንን የሰጠን እጹብ ድንቅ ነው። የእውነት ተአምር ነው በአባታችን ላይ አድሮ በመንፈስ ቅዱስ የሚሰራውና እጹብ ድንቅ ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁ የሚደርስ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጥላሁን ሞላ፣ የክርስትና ስሜ ገብረ ጻድቅ፣ ተወልጄ ያደግኩት በራያ ቆቦ፣ አሁን የምኖረው በሳውዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በቅዱሳን በመላእክት ተራዳኝነት በበረሃው መናኝ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እመሰክራለሁኝ። የምመሰክረው ነው ጓደኛዬ ነው። ጓደኛዬ የባዕድ አምልኮት ነበርና እናቱ ጋር ተይው እንዳታርጊ ሲላትኝ ከዛ ስትበሳጭበትኝ ከዛ ወዲህ አመመኝ አለ። 2 ወር ሙሉ በቃ ቀን ውሎውን ይውላል፣ ማታ ይሰብረዋል። ቀን ይውላል፣ ማታ ይሰብረዋል። ስብርብር ያደርገዋል። ለመነሳት እንኳን ሲያቅተው ነበረ። ከዛ እኔም ለምስክርነት ያብቃኝ ብዬ በጽዋ ማህበር በጸሎታቸው አስቡት ብዬ ነበርና በእውነት የወንቅ እሸቱ ቅዱስ ገብርኤል በጣም እጹብ ድንቅ ነው። አሁን ተሽሎትኝ እንደማን በቃ ሲታጠም ወደ ላይ ሲል የነበረ አሁን ትቶትኝ ሰላም ሆኗል፣ ደህና ሆኗል። በእውነት እኔም አሞ የነበረ ትላንትና ውሎ ለነገ ቅዳሜ ምስክርነት አብቃኝ ብዬ ከዛ ወዲያው ተሻለኝ። በእውነት እኔም ሳምንት ሙሉ ከሸራፍ አስገብቼ እንደው በእውነት ለበረከት እኔም እንድሳተፍ እንደው ወንቅ እሸቱ ቅዱስ ገብርኤል ላይ እንደው ሳምንት ሙሉ እንደው እስካሁን ሳይላክ ብዬ ነበረ። ወዲያው ተላከልኝ። እግዚአብሔር ስሙ ተመሰገነ ይሁን። በእውነት ለእኛ የደረሰ አምላክ የወንቅ እሸቱ ቅዱስ ገብርኤል፣ አምላክ የወንቅ እሸቱ ቅዱስ ዮሐንስ ለሁላችሁ የሚደርስ እግዚአብሔርን።
በስመ ስላሴ በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጽጌ ማርያም፣ የዓለማዊ ስሜ ፀሐይ፣ ተወልጄ ያደግኩ ባሌ ሮቤ፣ በስደት ያለው ኤመራት አቡዳቢ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በራማ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው የተደረገልኝ እንዲህ እያልኩ መሰክራለሁ። እኔ ከአንድ ዓመት በላይ የወገብ በሽታ ነበረና እንዲህ ነበረ ስሰቃይ ነበርኩ። እንደ ሰው አልተኛም። ሙሉ ሌሊት እንዲሁ ስሰቃይ አድራለሁ። አንድ ጊዜ መሬት ተኛለሁ፣ አልጋ ላይ አይመቸኝም፣ መሬት አይመቸኝም። እንዲህ ነበረ ስሰቃይ እና ምግብ ስበላ ትራስ አድርጌ በጀርባዬ ተኝቼ ነው። ቁርስም ሆነ ምሳም ሆነ ራትም ሆነ እንደዛ ነው የሚበላ። የወደቀ ነገር ጎንበስ ብዬ ማንሳትም አልችልም ነበርኩና በእግሬ ነው ብዙ ጊዜ ማንከም። የሆነ ነገር ከወደቀ እንደዚህ የሆነ በእጄ የሆነ ግድግዳ ምናምን ይዤ እንደዛ ነበረ ማነሳውና በቃ ወገቤ ድርቅ ነው ያለ። ከዛ በኋላ ሌላ ደግሞ ሰውነቴ ላይ ልክ ደም እንደረጋ ማለት ነው ጠጠር የሚሞላው ወዲ በሙሉ ተፋይ በሙሉ መላ ሰውነቴ በሙሉ እንደዛ ነው የወረረኝና በቃ እኔ ከዚህ በኋላ አገር መግባት አለብኝ ብዬ ተስፋ ቆረጥኩ ማለት ነው። ከዛ ተስፋ በቆረጥኩበት እምነትም ቅባ ቅዱስም እንደዛ እየተቀባው በዚህ ሳምንት እበራለሁ ብዬ ተስፋዬ ትኬቱ ሁሉም በቃ ይቆረጥልሽ ከተባልኩ በኋላ ከዛ ከበሽታ ያ ትኬቱም ሳይቆረጥ ከዛ ከበሽታ ድኜ አሁን እግዚአብሔር ይመስገን እንደ ሰው ቁጭ ብዬ መብላት እንደ ሰው ጎንበስ ብዬ የሆነ ነገር ከወደቀ ማንሳትም ጀምራለሁ እና ያ የጓጎለ ሰውነቴ ደም እንደ ደም የጓጎለ ጠጠር የሚመስለው እሱን ጠፍቶልኛል። ከወገብ በሽታም ነፃ ሆኜ አሁን ይገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ሌላ ደግሞ እዚህ ቤት ሙሉ ቤተሰብ በኮሮና ተይዞ ነበረና ሁላችን ምርመራ ስናደርግ እኔ ያሳደግኩ ልጅና እኔ ነፃ ነው ይሁን ማለት ነው። ልጁ ግን ትንሽ ያስላል። ህፃኑ ግን ውጤቱ ኮሮና የለም ይላል። ከዛ ሴትዮ በጣም ግራ ገባት። እንዴት ኮሮና ይዛትም እሷ እየተባልኩ ማለት ነው። ከዛ የእሷ መኝታ በሳምንት ወይም በሁለት ሳምንት አንድ ጊዜ ብቻ ነው የማጸዳው። ከዛ ልክ ከመኝታ ቶሎ ይወጡና እጅና አጽጂ ትለኛለች። የራማ ቅዱስ ገብርኤል ኃይሉን አድክምልኝ እዚህ ውስጥ ያለው ሰይጣን እያልኩ ከዛ እኔ ሳይዘኝ በጣም ነው የታመሙ እነሱ። በተለይ ሰውዬ በጣም ነው የታመመ። እኔ ሳልታመም ከዛ ከበሽታም እኔ ነፃ ሆኜ ተገኙ። በጣም ነው የገረማቸው። የእሷ ቤተሰብ በሙሉ በጣም ነው የተገረሙ። እንዴት ኮሮና ሳይዝ ከዛ ቤት ተረፈች ተብሎ እነሱ ራሱ በጣም ነው የተገረሙ ማለት ነው። አሁን ሙሉ ቤተሰብ ከኮሮና ነፃ ሆነዋል። እልል ብላችሁ እግዚአብሔርን አመስግኑልኝ። ሌላ ደግሞ ለጓደኛዬ ነው የሚመሰክርላት። ጓደኛዬ ትዳር ለመያዝ ሽማግሌ ሁሉም ነገሩ ካለቀ በኋላ ልጇ ወይም ጓደኛዋ ሸሻት ማለት ነው። ከዛ በኋላ ፀሐይ እኮ ልጁ እየሸሸኝ ነው፣ አሁንስ ግራ ገባኝ፣ ቤተሰብ ሁሉ አልቋል፣ እኔ ምን ላድርግ ብላ በጣም እያዘነች ነው እየደወለችልኝ። የወርቅ እሸት ገብርኤል ብለሽ ጸሎት አድርጊ፣ አይዞሽ፣ ተስፋ አትቁረጪ፣ ክርስቲያን እኮ ተስፋ አይቆርጥም አልኳትና ነገርኳት። ከዛ ጸልይ አልኳት። ከዛ የራማ ቅዱስ ገብርኤል ልቡ ላይ የገባ ይሄንን ክፉ መንፈስ እሱ ልቡ ላይ የገባ እሱ አውጣና በእውነት ታምረን አሳየ ወርቅ እሸት ገብርኤል ለማለት ከ2 ቀን በኋላ ደውሎለት እኔ እኮ ትንሽ እንቆይ ብዬ ነው እንጂ እኔ ሌላ ችግር ኖሮኝ አይደለም፣ ችግር የለም ብሎ ከዛ በኋላ እንደ ድሮ መደዋወል ጀምሮ አሁን በየቀን እየተደዋወሉ እያወሩ ነው። አሁን ተስተካክሏል፣ እግዚአብሔር ይመስገን ብላ ነግረኛለች። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ በአሐዱ አምላክ አሜን። እኔ ስሜ ዘብዬ የክርስትና ስሜ ወለተ ማርያም፣ ትውልድ ቦታ የወሎ መካነ ሰላም፣ አሁን ያለሁበት በስደት ዓለም ዱባይ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው በተሰጡት ቃል ኪዳን የተደረገልኝን ከብዙ በጥቂቱ እንድስል መሰክራለሁኝ። እኔም መሰክረው ለራሴ ነው። እዚህ ቤት ውስጥ ለ3 ዓመት ያክል ስሰራ ሴትዬ በብርድ ሰዓት ሌላ ሀገር ትሄድብኛለች። እዛ የምትሄድበት ሀገር ለ3 ወር ያህል ለ4 ወር ያህል ትቀመጣለች። እዛ ግን ስትሄድ ጸባዋ በጣም ይቀየርብኛል። በጣም ነው የምታሰቃየኝ። እስር ስሬ ነው ስራም ስሰራ የምትሄደው ነበር። በጣም ነበር የምታሰቃየኝ። ልክ እንደ ሰው አድርጋ አትቆጥረኝም። ልክ አውሬ አድርጋ ነበር የምትቆጥረኝ። የመጨረሻ ታሰቃየኛለች። እምባዬን እንዲያፈሰስኩ ነበር የምውለው። ሰርቼ እንዳልሰራሁ ነበር የምታደርገኝ እና በዘንድሮ ዕለት ግን ገና ተመሄዴ በፊት የወንቅ እሸቱ ቅዱስ ገብርኤል ይቺን ሴትዮ አንደበቷን የያዝልኝ፣ አባቴ የበረሃው መናኝ የምታፈሱት እንባ በእንባና በጸሎቱ ደርሶልኝ የዚችን የሴትዮ አንደበቷን ዘግተሁልኝ የምሄድበት በሰላም እጄ በሰላም እንዲመለስ በትጋት ማህበር ላይ እመሰክራለሁ። እውነት በሰላም ደርሼ በሰላም ተመለስኩ ወዳለሁበት ብዬ ለወንቅ እሸቱ ቅዱስ ገብርኤል ለአባታችን ለበረሃው መናኝ በመንፈስ ቅዱስ ነግሬያቸው ነበረ። ይኸው በሰላም በአባቴ በአባ ዮሐንስ ተስፋ ማርያም በእንባቸው ይህን ያህል ዓመት ታስጠቅሰኝ የኖረችውን ይህችን ብቻ በማለት ሰላም ደርሼ 3 ወር ተቀምጬ ተመልሼ ወዳለሁበት መጥቻለሁኝ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም በረከት የሚባል የለኝም ነበር። ለብዙ ዓመት ሰራለሁኝ። በረከት የለኝም። የሚገባበትም አላቅም። ቦታም ገዛው አልኩኝ። ቦታዬንም መንግስት ወረሰብኝ። የሚገባበት ይሄ ነው ብዬ አልለውም። አሁን ግን ከ2011 ዛሬ ድረስ ትጋት ማህበር ላይ በመግባት ያባየን በመከታተል ፕሮግራማቸውን ያባየን የሚለቀቁትን በመከታተል ብቻ በረከት በበረከት ሁኜ ዛሬ ቦታም ገዝቼ ቤቴን ሁላ ገዝቼ ዛሬ ለእጄም ይዤ በረከት በበረከት ሁኜ እገኛለሁኝ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም ያጎቴ ልጅ ነበረች፣ ስሟ ወይንሸት ነው። የክርስትና ስሟን አላቅም። ታማ ነበር ባለፈው የዛሬ 2 ወር አካባቢ ነው የታመመችው እና ታማ ስትሄድ ጡቷን የታመመችው ጡትሽ ውስጥ ጠጠር አለው፣ ይሄንን ኦፕሬሽን ታልሆንሽ ወደ ካንሰር ነው የሚቀየርብሽ እና እንትን ማለት አለብሽ አሏት ዶክተሮቹ። ስሏት እኔ ነገረችኝ። አይ እንደዚህማ ሆነሽ እንዲያስቀድመሽ ኦፕሬሽን መሆን የለብሽም፣ የቀጠሮሽ ጊዜ መሄዱን ትሄጃለሽ እስቲ check ለማድረግ እንጂ ቆይ እስቲ አትሄጂም አልኩና የወንቅ እሸቱ ቅዱስ ገብርኤል አባዬ የበረሃው መናኝ የኔ አባት በእንባ በጸሎቱ በተቀደሰው ተራራ ላይ ሆነው በባዶ እግር እኮ ነው የምታፈሱትን ባለኛ ለስደተኞች ነውና ምንም በትጋት ላይ እንኳን ባትኖር በእንባ በጸሎቶች ልጅ አስቡልኝ፣ በመንፈስ ቅዱስ ጎብኙልኝ፣ አስቡልኝ ብዬ በመሳል መልሼ የማታውን የማላ ጸሎቱንና የጠዋቱን የማላ ጸሎት ልኬላት ያንን በማዳመጥ ከዛ መልሳ በቀጠሮ ስትሄድ ምንም ነገር የለብሽም ኦፕሬሽንም አትሆኝም ተብላ ተመልሳ መታ ይሄው ዛሬ ሰላም ሁና ስራዋን እየሰራች ትገኝልኛለች። ለእኔ የደረሰ የአራማ አምላክ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አምላከ ገብርኤል ለሁላችሁም ይድረስላችሁ። እልል ብላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጤና ሞገስ ወለተ ሚካኤል፣ አሁን ያለሁ በስደት ዓለም ቤይሩት ሊባኖስ። በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በበረከት ዙሪያ ነው የተደረገልኝን እመሰክራለሁ። እኔ የበረከት ፕሮግራም ከመዘጋጀቱ በፊት ስልኬ ተበላሽቶብኝ ሁለት ጊዜ ኮምፒውተር ሰድጄው አልተስተካከለልኝም። ከዛ መግዛት ነው ያለብኝ ብዬ ልገዛ ስል ያው የትጋት የበረከት ስራ ተዘጋጅቶ የመወያያ ቀን ሰማሁኝ። ከዛ ከምገዛበት ምገዛ ብዬ ነበር ያነ ስልክ ግን ለበረከት የሆነ ብዬ ትንሽ ነው የተሳተፍኩ ማለት ነው። እና ተሳትፌ ያንን አርቡን ተሳትፌ የበረከት ስራ ሮቡን ከዛ እኔ ስልክ መግዛት ፈልጋለሁ ብዬ ሴትዬ ነገርኳት። በራሴ ብር አውጥቼ ልገዛ ልሄድ ስል በአንቺማ አትገዢም ራሴ ነው የምገዛልሽ ብላ ደህና ስልክ ገዝታልኝ ሳምሰንግ ጋላክሲ ስልክ እግዚአብሔር ይመስገን። አሁን ዋትሳፕ፣ ኢሞ፣ ፌስቡክ ሁሉን ነገር እጠቀማለሁ እንደ ልቤ። በፊት ዋትሳፕ ዘግቶ ነበረ፣ ፌስቡኬንም ዘግቶ ነበር፣ ሁሉን ነገር ማለት ነው። እና ልገዛ ነበረ በረከት በማውጣቴ እችል ማለት ነው። ትንሽ ናትኝ እግዚአብሔር ይመስገን ገዛችልኝ ማለት ነው። ሴትዬ እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችን ረዥም እድሜ ጤና ይስጥልን። ስጡ ይሰጣችኋል እንደተባለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዝናሽ ጎዳና፣ ክርስትና ስሜ ወለተ አረጋዊ፣ ተወልጄ ያደግኩት ሰላሌ ፍቼ። በኢየሱስ ክርስቶስ ቸርነት በእመቤታችን አማላጅነት በኃያሉ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። ከዚህ ቀደም ከዚህ ከ4 ቀን በፊት ማለት ነው ያለሁበት ቤት የ10 ወር ልጅ አለች። ከተወለደች ጀምሮ እንቅልፍ አይወስዳትም። ሌሊትም ቀንም በጣም ታሰቃያለች፣ በጣም ትሰቃያለች፣ ለሷም ትሰቃያለች፣ ያዥም ታስቸግራለች ማለት ነው። ከዛ ሰራተኛዋ በቃኝ ሰለቸኝ እሄዳለሁ ብላ ስትል ሌላ ሰራተኛ መጣች። ሌላ ሰራተኛ ስትመጣ ውሎዋን ብቻ አየቻትና ማታውኑ አሞኛል እኔ አልተኛም እሄዳለሁ ብላ ሄደች ማለት ነው። ስትሄድ ሴትዮ ተጨነቀች ተጨነቀች ተጠበበች ማለት ነው እናቷ። ከዛ እኔ መጥቼ አድራለሁ ልጅቷ ጋር አልኳት። ስራ ላይ ቆመሽ ውለሽ እንዴት ነው ቆመሽ የምታድሪው ስትለኝ አይ እግዚአብሔር ያውቃል ብያት ብቻ እቃዬን ይዤ ሄጄ ወደ ክላሷ ሲሄድ ግን የእመቤታችንን ስዕል አድኖ የኃያሉ ገብርኤልን ስዕል አድኖ የአባታችንን ፎቶ ይዤ ነበር የሄድኩት። ከዛ እዛ አቀፍኳት ማለት ነው። ሰአፋት እየተነጫነጨች ነበረ። የእመቤታችንን ስዕል አድኖ አሸኋትና ከዛ አንቺ ሳሚያት አልኳት። ከዛ ሳመቻት። የአስር ልጅ ነው፣ ሰው መሳም አታውቅም፣ ምንም አታውቅም። ግን በጣም በሚገርመው ተቀበለችኝና ሳመቻት። የእመቤታችንን ስዕል አድኖ ሳመችና መለሰችልኝ። እንደ ትልቅ ሰው ተቀበልኳትና የአባታችንን ፎቶ አሸሁላትና አያሉ ገብርኤል ያሰዲትን ማርያም እባክሽ እናቴ እመቤት የጭንቅ አማላጇ የአዳም ፍጡር ናት፣ እንደ ሰው እንቅልፍ እንደ ልጅ እንቅልፍ እየወሰዳት የአባቴ ጸሎት ድረስልኝ። እኔም ቆሜ ነው የዋልኩት፣ መተኛትም አለብኝ። የኔ መተኛት አላስጨነቀኝም፣ የልጅቷ በጣም መሰቃየት ነውና የአባቴ ጸሎት አንዷ ዘላለም ባለዚች ልጅ ይድረስ ተወላዲተ አምላክ ተጦም ተጸሎቷ ጋር ብዬ በጣም በቃ ልጅቷን አቅፌ ቁጭ ብዬ ተማጠንኩኝ ማለት ነው። ቅዱስ ገብርኤል ድረስልኝ፣ እርዳኝ አንተ የወንቅ እሸቱ ቅዱስ ገብርኤል ዝነኛው በረኸኛው ብዬ ለመንኩኝ። እውነት ድንቅ ታምር ነው። ወዲያው ዞር አለችና ወደ ደረቴ የተመለሰችና እንቅልፍ ወሰዳት። ከዛ አልጋው ላይ ጣልኳት። በጣም አሟትም ነበረ። በሽታዋም በጣም እንደ ጉንፋን ነበረ። ስንግ ብሎ የያዛት አተነፍስም ነበረ። ቅስቅስ እያለች ምንም ሳትል ሳታለቅስ ምንም ሳትነሳ ምንም ሳትል ሰላም እንቅልፍ አድራ ጧት ስትነሳ ጡጧን ጠብታ መልሳ ተኛች ማለት ነው። ተኝታ እንደገና ከነጋ በኋላ 2 ሰዓት ተኛችና ተነሳች። ግን ከተወለደ ጀምሮ 10 ደቂቃ እንቅልፍ የተባለ ወስዷት አያውቅም። እውነት ለመናገር እንደው እጡብ ድንቅ ነው፣ እጡብ ድንቅ ነው። በእውነት ለእኔ የደረሰ አምላክ ለሁላችሁም ይድረስ። ይኸው ከዛ ወዲህ ሰላም እንቅልፍ አግኝታ በጣም ከዛ ወዲህ ቀንም ሌሊትም ደህና እንቅልፍ ተኝታ ጤና ሆና ትገኝልኛለች። አባታችንን ሺህ ዓመት ያኑርልን። መጨረሻ ላይ ሴትዬ እንደውም ትናንትና ይቺ ልጅ አንቺ እዛ ካደርሽ ጀምሮ በቃ ሌላ ሰራተኛ መጥታ እንኳን ስትይዛት ይኸው ሰላም እንቅልፍ አገኘች፣ ቀንም ሌሊትም እንቅልፍ በጣም ተኛችልኝ ብላ ስትል እኔ ነገርኳት። ተስዬ ነው እኔ እኮ እዛ ሳደርግ እኮ ተስያለሁኝ፣ ግን ስለቴን ትሰጭኛለሽ አይደለም? ከአንቺም ከኔም ነው የተሳልኩት፣ አንቺ ብቻ ሳይሆን ከኔም ነው የተሳልኩት ተጉልበቴ አልኳት ማለት ነው። ኧረ ምንም በደስታ እሰጥሻለሁኝ ብቻ አንቺ ንገሪ በምትልኪ ሰዓት አለችኝ። አዎ ለእመቤታችን ተስያለሁኝ አስገባለሁኝ አልኳት። እሺ አለችኝ። እውነት ለእኔ የደረሰ አምላክ ለሁላችሁም ይድረስ። ሁለተኛው ምስክርነቴ ደግሞ ያው ትንሹ ልጄ ጤነኛም አይደለ ወንቅሸት ደርሶልኝ ከመጣ እግዚአብሔር ይመስገን። ዛሬ 15 ቀን ደርሶ ስለመጣ ተመስገን ነው። እዛ መሬቱን ብቻ ረግጦ መጥቶ ዛሬ ልቦናው ተመልሶለት ተወንድሙ ተለያይቶ ወደ ወንድምህና እባክህን አብራችሁ ሁኑ፣ ለክፉም ለደጉም ከእግዚአብሔር ጋር አብራችሁ ሁኑ እያልኩት እሺ አይልም ነበረ። ትናንትና ግርም ድንቅ በሚለው ሳጎቱ ቤት እንዳለ ልብሶችን ሰብስቦ ወደ ወንድሙ ተቀላቀለልኝ። አብረው ሰላም ሆነው ይገኙልኛል። በጣም ደስ ብሎኛል። ለእኔ የደረሰ አምላክ አምላከ ገብርኤል፣ አምላከ አባ ዮሐንስ፣ አምላከ ሚካኤል ለሁላችሁም ይድረስ። ለእኔ የደረሰ አምላክ ለሁላችሁም ይድረስ። አምላክን እልል ብላችሁ አመስግኑልኝ። አባታችን ሺህ ዓመት ያኖርልን፣ ጠላታቸውን ከእግራቸው ስር መራገጫ ያደርግላቸው። እንደገና ይቅርታ፣ ሶስተኛ ምስክርነቴ ደግሞ ስጋ ወደሙ ልንቀበል ከዚህ ቀደም ከጓደኞቼ ጋር ኪዳን እንትን ሳይል በፊት እንድረስ ተባብለን በጠዋት ተነሳንና ሄድን ማለት ነው። ግርም በሚል ቁጭ ብለን ታክሲ እየጠበቅን እያለ ባለ ታክሲ መጣ። ከዛ ልክ ስንገባ እግዚአብሔር ይመስገን ነው ያለው። በቃ በጣም ተደሰተ። እንዴ የዛሬው ሰውዬ ምንድን ነው ብለን እኛ አስበሳችን ተዋወራን ማለት ነው። እግዚአብሔር ይመስገን ተመስገን ተመስገን ብሎ ደስ ብሎት ወሰደን ማለት ነው። ግማሽ መንገድ ነው የሚወስደን። በቃ ወሰደንና መንገድ ላይ ግማሽ መንገድ ስንደርስ ያው መውረጃችን ደረስንና ሌላ ታክሲ ደግሞ መጣ። ሌላ ታክሲ ሲመጣ አሁንም ሁላችንም ያው የተወሰኑት ናቸው እንጂ እንዳለ ስጋው ደግሞ ተቀባይ ናቸው። እና እዛ ተሰብስበን ስንገባ እሱ እግዚአብሔር ይመስገን እግዚአብሔር ይመስገን ወላዲተ አምላክ ተመስገኝ እያለ እንደ የዛሬ ታክሲዎች ምንድን ነው የዛሬ ትራንስፖርት እንዳለ እመቤታችንን ፈጣሪ የሚያመሰግኑ ሰው ገጠመን። እንደው ይሄን ያህል ቀን ስንሄድ አንድ ቀን እግዚአብሔር ይመስገን የማይባል ነገር ነው ሰምተን የምናውቀው፣ እንዴት ዛሬ ብለን እኛም እየተደሰትን እያለ እየሄድን እያለ ልክ አጉል መንገድ ላይ ስንደርስ መብራቱ ድርግም አለና መኪናው ምንም ሳይነካው ቆመ ቆመ። በቃ ወደዛም አይሄድም ወደዚህም አይሄድም። ልክ ሲቆም ሰውየው ምንም አልተሳደበ ምንም አላለ። ምንድን ነው ያለው? እመቤታችን ድረሽልኝ ነው ያላት። ወላዲተ አምላክ ድረሽ አግዥኝ እርጅኝ ብሎ ሲላት ደነገጥን ሁላችንም። እንጂ ይሄ ሰውዬ እምነቱ ብለን በጣም ነው የደነገጥን። አሁን ይሄ ሰውዬ አይደለም እየተፈተነ ያለው እኛ ስለሆነን እግዚአብሔር ከፈቀደ እንደርሳለን፣ እግዚአብሔር ካልፈቀደ ደግሞ ምንም ማድረግ አይቻልም፣ እጁ ላይ ረግጠን እንመጣለን ብለን ቁጭ አልን ማለት ነው። አልወረንም ከመኪና ላይ፣ ሌላም ትራንስፖርት እናያዝ አላልንም። አጋጣሚም አጉል መንገድ ላይ ነው። ከዛ እዛም ሲደውል እዛም ሲደውል እዛም ሲደውል ማንም የሚመጣለት የለም። ያ መኪና ይቆማል። እሺ አይሉትም፣ አልፈውት ይሄዳሉ። እባካችሁ ሞክሩልኝ ይላል፣ ምንም አይሉ። መጨረሻ ላይ ቁጭ አንድ ሰዓት እየሄደ ከዛ የወንቅ እሸቱ ቅዱሱ ገብርኤል አባቴ አባ ዮሐንስ ተስፋ ማርያም በውስጤ ነው ተገደል የገባ መኪና ታወጣላችሁ አይደል በእንባችሁ በጸሎታችሁ። ኧረ ለስጋ ወደሙ እኛም በእግዚአብሔር ፍቃድ ከሆነ የእርሱ ጦም ጸሎትና እንባችሁ ይድረስልን። እውነት የኢየሱስ ክርስቶስ ፍቃድ ከሆነ አያሉ ገብርኤል የወንቅ እሸቱ ቅዱሱ ገብርኤል እርዳን፣ ይህን ሰውዬ እርዳውና እንደው በሰላም ሄደን ስጋ ወደሙ ለመቀበል አብቃን ብዬ ይሄን በውስጤ ነው እንደዚህ እያወራ ያለሁት፣ እንደዚህ እየተማጠንኩ እያለ ከዛ የሆነ ሰውዬ ብቻ ድረስ ብሎ ምንም አላደረገለት፣ ብቻ ከፈት አድርጎ ሲያይ አረ ምንም ደህና ነው እኮ መኪናው ብሎ መኪናው ከዛ ወዲያ ብድግ ብሎ ተነስቶ ሄደ ማለት ነው። እውነት ሲያንቀሳቅሰው ሄደ። ከዛ አሁንም ሰውየው ተመስገን ወላዲተ አምላክ ክብር ምስጋና ይግባሽ እያለ እየተደሰትን እኛም በሰላም ሄደን ለስጋው ደሙም ደርሰን ሰዓቱም ደርሶልን ስጋው ደሙም ተቀብለን ሁላችንም መጣን ማለት ነው። ለእኛ የደረሰ አምላክ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስሜ ሙና ፈቃዱ፣ የክርስትና ስሜ እህቴ ዮሐንስ፣ ተወልጄ ያደግኩት ኦሮሚያ ክልል ባሌ ሮቤ፣ አሁን ያለሁት በስደት ዓለም ቤሩት። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳይነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። ሴትዮዬ ለመሳፈር ወደ ሌላ ሀገር ለመሳፈር እኔ እስከምመጣ ልጄ ሰራተኛዋ ስለምትሳፈር እዛ እየሰራች ትጠብቅኛለሽ፣ እሷ ጋር ትጠብቅኛለሽ ብላኝ ተነጋግረን ተግባብተን እሺ ብያት ቤሩት ገጠር ውስጥ ነበር የምንኖረውና ልትሳፈር ሳምንት ሲቀራት ወደ ቤሩት ወደ ከተማው መጣን። ስንመጣ ሴቷ ጋር ሳይሆን ወንድ ልጅ ነበራትና እሱ ጋር ነበር ያረፍነው። ልጇ ደግሞ ሚስቱ ሌላ ሀገር ነው የምትሰራው፣ እዚህ የለችም። ሁለት ትላልቅ ወንዶች አሉት። ከእሱ ጋር ሶስት ወንድ ናቸው በአንድ ቤት የሚኖሩት፣ ሶስት ወንዶች ናቸው። ሴት የለም ቤት ውስጥ። እና ሰውየው እኔ ደሞዝ ጨምሬ ጨምሬ ከፍላታለሁ፣ አንቺ እስከምትመጪ እኔ ጋር ነው የምትሰራው አለችው። ሴትየዋም እሺ ብለው በዚህ ተስማምተዋል። እኔ ደግሞ ሰውየው ደግሞ በጣም ተቅበዘበዘ። በቃ አነጋገሩም ሁሉ ነገሩ አልተመቸኝም። በጣም ፈራሁት። በዛን ሰዓት ደግሞ ንስሐ ተቀብዬ ንስሐ ጾም ላይ ነበርኩኝና አምላክ ዮሐንስ፣ አምላክ ቅዱስ ገብርኤል፣ የኔም መቆሸሽ የማትወድ የኔም መዳን የምትወድ ድረስልኝ፣ እንዳደረግክ አድርገህ ብቻ ይሄንን ቀን አሳልፈኝ፣ አደራህን እባክህ ድረስልኝ አምላክ ዮሐንስ፣ እመቤቴ ድንግል ማርያም እስካሁን ጠብቀሽ አሳልፈሽ በአሕዛብ እጅ አትስጪኝ፣ በአሕዛብ እጅ አታቆሽሽኝ ብዬ እያለቀስኩኝ ያ ቀን ደረሰ። መሳፈሪያዋ ቀን በኢትዮጵያ ሰዓት አቆጣጠር ጠዋት 11 ሰዓት ነበር የምትሳፈረው። ተነስቶ ሰውየው ሲቀሰቅሳት አይ እኔ አልሄድም ቀርቻለሁ አሞኛል።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን ከረማችሁ? እኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። እኔ ስሜ እዳይ ማሙላት እባላለሁ። የክርስትና ስሜ ወለተ ዮሐንስ፣ ትውልድ ቦታዬ በራያ አላማጣ። በእግዚአብሔር ቸርነት በእመቤታችን አማላጅነት በአባታችን በወንቅሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ እንባ ጸሎት ከብዙ በጥቂቱ የተደረገልኝ እንዲህ ስል እመሰክራለሁ። አንደኛው ላጎቴ ነው። አጎቴ ሙስሊም ነበር። ከሚስቱም የሸሆች ልጅ ናት። በጣም ሙስሊም ናቸው። አስልሞ ነበር። ለ10 ምናምን አመት ሙስሊም ነው። ያገባት ሚስቱም ሙስሊም ናት እና ሁለት ልጆች ወልደዋል። እኔም እዚህ በምህላ ጸሎት አባዬ በረሃምና ቤተሰቦች አንተ ወደ ቀጥተኛ መንገድ መልስልኝ፣ የንስሐ ሞት አብቃልኝ እያልኩ እጸልይ ነበር። እግዚአብሔር ይመስገን ትናንትና በ27 አጎቴ ከእስልምና ሃይማኖት ከመላ ቤተሰቡ ቆርቦ ወደ ኦርቶዶክስ ሃይማኖት ተመልሶልኛል። እግዚአብሔር ይመስገን በጣም ደስ ብሎኛል። እንዲሁም ሁለተኛ ደግሞ ታላቅ እህቴ በልጅ ምክንያት በጣም ትቸገር ነበር። ጌታ መድኃኒቴ ኢየሱስ ክርስቶስ ሆይ አባዬን በጸሎት ለእህቴም እንደ ሰው አድርጋት ልጅ አሳቅፋት እያልኩ እጸልይ ነበር። እግዚአብሔር ይመስገን እህቴም ወልዳ ልጅ ታቅፋ በሰላም ተገላግላልኝ ወንድ ልጅ አቅፋልኛለች። እግዚአብሔር ይመስገን በጣም ደስ ብሎኛል። ሶስተኛ ደግሞ ለአጎቴ ልጆች ናቸው። የአጎቴ ልጅ የሆድ ቁርጠት አለበት፣ በጣም ያመዋል እና ሁሌ እንደታመመ ነው። እዚህ ሳውዲ ነው ያለው። እኔ ደግሞ እንደዚህ እያመመኝ ነው፣ ምን እንደማደርግ ጨንቆኛል ምናምን እያለኝ የአባዬ ፎቶ ልኬ ይሄንን አሳጥብና ሆድህ ላይ አሻሸው፣ የበረሃ መናኝ ባጸሎት ለእኔ የሚድረሰኝ ለሁሉም እንደምደርስለት ብለህ አሻሸው ብዬ ላኩለት። እሱም አሳጥቦ ሶስት ኮፒ አድርጎ ነው ያሳጥበው። አንዱ ለራሱ፣ አንዱ ደግሞ ላጎት ልጅ፣ አንዱ ደግሞ ለታናሽ ወንድሙ ልሰጥ ብሎ ማለት ነው። ከዛ እንዳሳጠበው ሆዱ እንደዛ እንዳሻሸው እግዚአብሔር ይመስገን። ከዛ በኋላ ያን ሆድ ቁርጠት መጥቶ የሚያንፈረፍረው የነበረ ትቶኛል። ከዛ ሁለቱም ያሳጠበው ደግሞ አንዱ ላጎት ልጅ ሰጥቶት አንዱ ደግሞ ለታናሽ ወንድሙ ሳይሰጠው አጋጣሚ ተያዘ። ከዛ ሁለቱም የአባዬ ፎቶ ይዘው እያሉ ስራ ይህን ሁሉ ሹርጣ እየመጡ ከእነሱ ስንት ሰው ተይዘው እየተያዙ እነሱ ምንም ሳይነኩ በአጠገባችን እያለፉ ራሱ አያዩንም አለኝ። ከዛ ትናንትና ደግሞ ተኝተን እያለን እላይ ስምንተኛ ዶር ወጥተን ተኝተን እያለን ሌባዎች መጥተው ሰኪን ጩሄ ይዞ መጥተው ሊወግን ሲሉ አንድ ስድስት ሰባት ሁነን ነው ተኝተን ያለው። እኛ ተኝተን እያለን እነሱ ሰክሮ አረቂ ምናምን ጠጥቶ መጥተው ሌሊት በጩሄ ልወግን ስል ለአጠገባችን ላሉ ለሶስቱም ትንሽ ጫርጫር አድርገውባቸዋል። እኔና የአጎቴ ልጅ አባዬ ፎቶ ያለን ልጆች ግን እንኳን ሊነኩ ተነስተን እኛ ማን እንዳነሳን አናውቅም። ለእነሱ ደበደብናቸው እንጂ ምንም ሳንሆን ተርፈናል ብሎኛል። በጣም እጽብ ድንቅ ነው። አባታችን እንባ ጸሎት ይደርሰናል። ለስደተኛ የሚያለቅሱት እንባ እየደረሰን ነው። እግዚአብሔር ይመስገን። እንዲሁም አክስቴ ሙስሊም ናት። ለ10 ዓመት ሙሉ በጣም ደም ይፈሳታል። መስራት በጣም እያቃታት ነው። ለእሷም እንኪ አሳጥበሽ እንደዚህ ሆድሽ ላይ አሻሽው፣ የአባዬ እንባ ጸሎት ይድረሰኝ፣ የወንቅ እሸቱ ቅዱስ ገብርኤል ለሁሉም እንደምደርስለት ለእኔም ድረስልኝ ብለሽ አድርጊው አልኳት። ሙስሊም ናት። ከዛ እንዲህ በጀዋሉ ዝም ብላ ሳታሳጥብ በጀዋል እንዳልኳት ስታደርግ ከዛ በኋላ ደሙም አቆሞልኛለች። እንዲሁም እዚህ ሳምንት ውስጥ ነው ጓደኛዬ ናት። እሷም እንደዚህ በጣም ደም እየፈሰሳት በጀዋል ልኬ ለእሷም አሳጥበሽ እንዲህ አድርጊ ብያት ገና በጀዋል እያለ እንደዛ ስታሻሸው እሷም ትናንት ደውላ አንቺ እንደዚያ ካልሽኝ በኋላ እኮ ያደም አቆሞልኝ ብላ አለችኝ። እና በጣም እጽብ ድንቅ ነው። አባታችን ሺህ ዓመት ያኑርልን። እንዲሁም ለራሴ እግዚአብሔር ይመስገን እኔ በረከት የለኝም ነበር። ሃይማኖቴ ምን እንደሆነ አላቅም ነበር። አሁን ሃይማኖቴን አውቄ እየጸምኩ እየሰገድኩ እገኛለሁ። በበረከት አግኝቻለሁ። ጤናዬን አግኝቻለሁ። በጣም ብዙ ነገር ተደርጎልኛል። ከብዙ በጥቂቱ እንደ ብዬ መሰክራለሁ። እህቶቼ ለእኔ ለደረሰልኝ ለእናንተም ይድረስላችሁ። አባታችን ሺህ ዓመት ያኖርልን። ጠላቶቹ በእግራቸው መረገጫ ያድርግልኝ።